ሰላም ሰዎች፣ እንዴት ናችሁ? ዛሬ ደግሞ Play Store ላይ ትክክለኛውን game አላገኝ ካላችሁ ወይም ለእናንተ ሀገር የተመረጠ game አይደለም ካላችሁ እንዴት ማስተካከል እንደምትችሉ ነው የምናየው። አሁን ለምሳሌ Play Store ላይ ገብቼ Dream League Soccer ን application download ማድረግ እፈልግ፣ ያው 2020 አሁን download ማድረግ እፈልግ የሚያመጣልኝ በጣም ብዙ ምርጫዎች አሉ። ትክክለኛውን Dream League አያመጣልኝም፣ ምንም አይሰራም። ሌላ ደግሞ አማራጭ የምትገቡት በምንድን ነው? በጉግል ነው። ጉግል ላይ ገብታችሁ 2020 ብላችሁ search ያደረጋችሁ ከዚህ ላይ ልታገኙት ትችላላችሁ። ይኸው 2021ን አምጥቶታል። 2021 አሁን እዚህ ላይ ልታገኙ ትችላላችሁ። እንከፍተዋለን። ስንከፍተው ምን ይለናል? "This item is not available in your country" ይላል። ለእኛ ሀገር አይሰራልንም ማለት ነው። ትክክለኛው Dream League ግን ነው። እና እነዚህ ችግሮች እንዴት መፍታት እንደምንችል ነው የምናየው። በመጀመሪያ Play Store ላይ እንገባና UFO VPN እናወርዳለን። UFO VPN አሪፍ ነው። ካሉት ውስጥ የተሻለው ነው። አሁን download አድርጌዋለሁ። Update አድርጉ ብሎኛል፣ ግን application ኑ ስላለኝ እገባለሁ። ወይ UFO VPN ውስጥ ገብቼ location ኑን አስተካክላለሁ። በአሜሪካ ወይም በ USA እንዲያገናኝልኝ ማድረግ እችላለሁ። አሪፍ VPN ነው። አሁን እዚህ location ኑን መቀየር፣ choose location ይላል፣ መቀየር እንችላለን። United States ስለዋለው የፈለገው ይመርጣል። ሀገሮች ኒውዮርክ፣ አሁን ከኒውዮርክ ጋር connect እስኪያደርግ ትንሽ ጠብቃለሁ። ያው connect አድርጎልኛል። በመቀጠል ወጣና Play Store ን ጫን ብዬ እያዝና app information እለዋለሁ። App information ውስጥ እንገባና አሁን እኛ ያለንበትን location ስላወቀ location ኑን እናጠፋበታለን። Delete የምናደርገው እንትን አለ፣ ግን download ካደረግነው ምንም ተጽዕኖ አያደርግብንም። እዚህ በፊት download ባደረግነው application ላይ storage የሚለው ላይ እንገባና clear data እንለዋለን። Clear data እንለዋለን። Okay እንለዋለን። በመቀጠል እንወጣና Play Store እንከፍተዋለን። አሁን ስንከፍተው location ስለቀየርን፣ ስለአሳጣነው ወይም በ VPN connect ስላደረግን አሜሪካ ጋር location ኑ ስለሚቀያየርበት ትንሽ ሊዘገይብን ይችላል። ትንሽ እንጠብቀዋለን። እንደዚህ ትንሽ ሲቆይባችሁ ምን ታደርጋላችሁ? ማጥፋት፣ እንደገና እንከፍተዋለን። አጥፍተን እንደገና application እንከፍታለን። ከዛ ወዲያው ይከፍታል። አሁን search እናደርግ እስኪ አሁን ቅድም ያጣነውን application። ይኸው Dream League Soccer 2021 አምጥቶልኛል። Dream League Soccer 21 እንደፈለጋችሁ አድርጋችሁ ማግኘት ትችላላችሁ። ለሀገራችሁ አይሰራ የሚለው ጠፍቷል። እምቢ የሚለው ነገር የለም። የፈለጋችሁትን አሁን ማግኘት ትችላላችሁ። ቅድም PES ምናምን search ብታደርጉ ላያገኝላችሁ ይችል ነበር። አሁን ትክክለኛውን ያው PES ያመጣልናል። የፈለጋችሁትን FIFA search ማድረግ ትችላላችሁ። FIFA ብዬ search አደርጋለሁ። ትክክለኛውን FIFA ያመጣልኛል።
መጨረሻ ላይ የተለቀቀውን ፊፋን የሚያመጣልን 100 ሚሊዮን በላይ download ነው። የሚያስቸግረን ነገር የለም። የፈለጋችሁትን application እንደዚህ ያደርጋችሁ download ማድረግ ትችላላችሁ። ስለዚህ በኋላ Play Store ስትከፍቱ VPN connect አድርጋችሁ ብትከፍቱ አሪፍ ነው። ከዚህ በኋላ ይስተካከልላችኋል ማለት ነው። ቀጣይ እንድሰራላችሁ የምትፈልጉት application ወይም የምትፈልጉት መረጃ ካለ comment ላይ ጻፉልኝ። Like፣ subscribe ማድረግ እንዳትረሱ። ቀጣይ ቪዲዮ እስክንገናኝ ድረስ ቻው ቻው።